አመሰግናለሁ መሴ። 20 የተለያዩ ወንዶችን date ስታደርግ የነበረችው ቻይናዊት በአንድ ወቅት ያደረገችው ተግባር ብዙዎችን እስከ ዛሬ እያነጋገረ መጥቷል። ዛዮ ሊ ትሰኛለች። በጊዜው date የምታደርጋቸው 20 ወንዶች በተለያየ ጊዜ ስታገኛቸው iPhone 7s ስልክ እንዲገዙላት ነው የምትጠይቅ የነበረው። በወቅቱ iPhone 7s በቻይና የተቀላቀለበት ጊዜ ነበረ። ገበያውን በጣም የደራበትና 650 ፓውንድ አካባቢ ይሸጣል። እስከ 844 ፓውንድም እንደዚሁ የሚሸጥበት አካባቢ እንዳለ በቻይና ገበያ ተገልጿል። እነዚህ ጓደኞቿንም በተለያየ ጊዜ iPhone 7s ይገዙላታል። እሷም በአጠቃላይ 14,500 ፓውንድ አካባቢ ሸጠዋለች፣ ሰብስባ ማለት ነው።
እሺ።
20 iPhone ነው የተሰጣት ማለት ነው።
ሁሉም ግን iPhone 7s እየሰጠ ነው የገባው።
እሷ የምትጠይቀው iPhone 7s እንዲገዙላት ነው።
ደስ ይላል። አዎ ደስ ይላል። ይሄ
አጠያየቋ ቢጠየቅ ቢነግረን ባይ ጥሩ ነው ማለት date ካደረጓት ወንዶች እኮ ነው ያለው።
አዎ።
ስለዚህ እያንዳንዱ iPhone 7።
አዎ ምልሽ ትነግራቸዋለች። አዎ እንደው እንደ gift ነገር ዝም ብሎ ታዲያ free lunch እኮ ምንም ነገር እና iPhone 7s ትወስዳለህ እወዳለሁ ነው የምትለው። ይህ iPhone 7s ቢሰጠኝ አይነት ስታማልይ ደግሞ አዎ ምን ወንድ ልጅ እኮ ገር ነው፣ ዝርግፍ ነው የሚያደርገው ተበድሮ ባንክ።
ወይ ሲያምር።
አዎ ገበያው ደግሞ በጣም የደራበት ጊዜ ስለነበረ ያው በመሸጫ አካባቢ ወይ ማለፍ ነው።
ማለፍ ነው ወይ ይዘሽው ማለፍ። ሙሉጌታ ከበደ አንድ ወቅት ላይ ምን ያደርግ ነበር መሰለ? ጊዮርጊስ ሲጫወት ምርጥ ምርጥ ሁለት ጎሎች ያገባል አይደል? በመርካቶ በአዳራሽ በኩል ሳሪያን ኮታ ሰፋና ያልፋል። ደረኪሱን እንዲከፈት አድርጎ ሙሌ ሙሌ እዛቸው ትልቅ 100ዋንም 200ዋንም እንደዚህ እንትን ነው ተሸክሞ ይወጣ የነበረውና እሷም በ iPhone 7s መሸጫ መደብሮች በር ላይ ሰውየውን ይዛው እኮ መሄድ ነው። እና እሱ ኤልሲ ምን ሰዓት እንደምጠይቅ እንትኑም አላት ይመስለኛል ብቃቱና 20 7s መውሰድ ቀላል ነገር አይደለም።
14,500 ፓውንድ አካባቢ ነው። ወደ እኛ ስንቀይረው እንግዲህ ወደ ግማሽ ሚሊዮን አካባቢ ይደርሳል ገንዘቡ ማለት ነው። ይህንንም ካደረገች በኋላ በቀጥታ ቤት ነው የገዛችበት፣ በገንዘቡ መኖሪያ ቤት ነው የገዛችበት።
ሌላ 20 መግቢያቸውን አሰፋችላቸው።
ቤት አትጠይቅም ነበር ከመጀመሪያው?
አይሆንማ፣ ለአንድ ሰው ይከብደዋል። ይኸውልህ ገኔ ቤት ብትጠይቅ ሽው ብለህ ነው የምጠፋው። iPhone 7s ግን ከምትበላውም ቆጥበህ የመግዛት አቅሙ ይኖራል። ከ20ው አንድ ቤት ገዛች። አሁን ሌላ 40 የሚገባበትን በር ከፈተች።
በቀጥታ ቤት መግዛቷ ተገልጿል። ይህንንም ተከትሎ ለጓደኛዋ ነው የነገረችው። አብሮ አደግ ጓደኛ አላት። ይህንንም ነገር ደግሞ እሱ በ social media፣ በቻይና የ social media ዎች አሉ፣ በዛ ላይ ነው ማሰራጨት የቻለው። ከዛ በኋላ ብዙዎች ይህንን ነገር እየተቀባበሉት እየተወራ ነው የሚገኘው። እስካሁን ድረስ ይህ ነገር አልጠፋም። የ iPhone ገበያ ላይ ይህን ማድረግ የቻለች እንስት እየተባለ በጣም በተደጋጋሚ ስሟ እየተያያዘ ነው የሚገኘው። እንግዲህ ለቁም ነገር አውረዋለች ማለት ነው መሰለኝ።
iPhone Apple ዋ የተገመጠች ናት ማስታወቂያዋ። የ iPhone እኮ ምልክት Apple ዋ በጎን በኩል ተገምጣለች። አሁን ይሄ ነገር ይቀር ይነሳና የዚህ ልጅ ቤት እንዳይለጠፍ ነው የምፈራው። ምክንያቱም በጣም እኮ ነው ያሻሻጠችለት፣ 20 እኮ ነው ያሻሻጠችለት እና ምን ማለት እንደሆነ አስብ። ሴቶች እንኳን መርጠውት ለዚህ የሚበቁበት ተብሎ ወይም ከ Apple ዋ አናት ላይ እቺ ቤት ሳትለጠፍ አትቀርም። እየተከታተላችሁን ስለሆነ ከልብ እናመሰግናለን። በርካታ መረጃዎችን መስጠታችንን እንቀጥላለን። በነገራችን ላይ ዛሬ የአውሮፓ ሻምፒዮንስ ሊግ ውድድር ልክ እንደ ትላንቱ ዛሬም ቀጥሎ ይውላል። ትላንትና ሪያል ማድሪድ በሁለቱ የማድሪድ ከተማ ቡድኖች በአትሌቲኮና በሪያል ማድሪድ መካከል በሳንቲያጎ በርናባው በተከናወነው ጨዋታ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ደምቆ በዋለበትና ባመሸበት በነገሰበት በነጩ ማሊያ በተምነሸነሸበት ስታዲየም ሀትሪክ ሰርቶ 3-0 ሪያል ማድሪዶች እንዲያሸንፉ። በጣም የሚገርመው በ2014 በ2016 ለ final የበቁት እነኚህ ሁለቱ የማድሪድ ከተማ ናቸው። በ2014 ሲቀርቡ 120 ደቂቃውን አቻ ወጥተው በመለያ ምት no በ120 ደቂቃውን 90ውን አቻ ወጡና በ30 ደቂቃ ልዩነት ውስጥ እነ ጋሬዝ ቤል እነ ክርስቲያኖ ሮናልዶ አግብተው ጨዋታው አለቀ። ባለፈው በ2016 ደግሞ ወደ መለያ ምት ሁሉ ደርሰው በመለያ ምት ነው የመጨረሻው እንዲያውም ክርስቲያኖ ሮናልዶ አስቆጥሮ ማሸነፋቸው አይዘነጋም። አሁን በ semi final ላይ ሲገናኙ ግማሽ ፍጻሜ ላይ በእርግጠኝነት ሪያል አትሌቲኮ አሸንፎ ያልፋል ተብሏል። ምክንያቱም አንድ እድል አይደለም ይሄ ያለው፣ እንደ final ኡ ሁለት እድል ነው፣ የደርሶ መልስ ነው። ስለዚህ አትሌቲኮዎች ትላንትና ውጤታቸውን አጥብበው አሊያም ደግሞ ከሜዳቸው ውጪ ጎል አስቆጥረው በመልሱ ጨዋታ አሸንፎ ይወጣሉ ተብሎ ነበር። ትላንት ጎሉ ሰፋባቸው። በእርግጥ በእግር ኳስ ሁሉም ነገር ሊሆን እንደሚችል ክፍተት ያሳዩ ጨዋታዎችን በባርሴሎና እና በፒኤስጂም አይተናል። ከ4-0 ውጤት ተቀልብሶም ሰምተናል። ግን ትላንትና 4-0 ተሸነፉ፣ 3-0 ተሸነፉ።
መስ ይሄ አስተያየት ሊመጣ የቻለው በጣም በቅርቡ የላሊጋ ጨዋታ ማድረጋቸው ይታወሳል ሁለቱ ቡድኖችና አቻ በሆነ ውጤት ነው የተጠናቀቀው። ከፍተኛ ፉክክር እንደነበረበትም ማንሳት ይቻላል። ያንን በመመልከት ነው እንግዲህ በቻምፒዮንስ ሊጉ ይህን ነገር ለአትሌቲኮ ማድሪድ የበላይነቱን ሰጥቶ የነበረው። ምክንያቱም አሁን አትሌቲኮ ማድሪድ ከላሊጋ ዋንጫ ራሱ እጅግ በጣም ርቆ ነው የሚገኘውና ምናልባት በቻምፒዮንስ ሊጉ ከዚህ በፊት ከደረሰበት ሽንፈት ተምሮ ይመጣል የሚል ነገር ነበረ። ያን ማድረግ ግን አልቻለም። ሰፋ ጎሉ ደግሞ 3-0።
አልቻለም። እንዳልከው በላሊጋው ላይ ባለቀ ሰዓት አንቷን ግሬዝማን ነው 1-0 ሪያል ማድሪድ ሲመራ ቆይቶ ግሬዝማን ባስቆጠራት ጎል 1-1 መውጣታቸው አይዘነጋም። ትላንት እጅ ሰጥቷል። በጣም ቀሏቸው ነበረ ማድሪዶች፣ በተለይ መሀል ላይ እነ ሞድሪች ሲጫወቱ የነበረው ጨዋታ በጣም ክርስቲያኖ ሮናልዶ ያስቆጠራቸው ጎሎች በጭንቅላቱም በእግሩም እያስቆጠረ ነግሶ የዋለበት ነው። ለማንኛውም ሪያል ማድሪድ 90% የማለፍ እድሉን ወደ final ና ካርዲፍ ነው። በነገራችን ላይ ይሄ ዌልሷ ካርዲፍ፣ የደቡብ ዌልሷ ከተማ ካርዲፍ ላይ ነው የፍጻሜ ጨዋታው የሚከናወነው። ይኸው ጨዋታ እንግዲህ ዛሬ ቀጥሎ ይውላል። ዛሬ ታዲያ ሞናኮ በስታድ ሉዊስ በ18,523 ተመልካች ፊት ጁቬንቱስ አሮጊቷን የሚገጥም ይሆናል። ሞናኮ ከጁቬንቱስ ዛሬ ከምሽቱ 3 ሰዓት ጀምሮ የሚከናወነውን ጨዋታ በቀጥታ ስርጭታችን እንደተለመደው ትላንት እንዳደረግነው ዛሬም ይቀጥላል። ትላንት ግርምሽ የ3-0ን ውጤት ከባልደረቦቹ ጋር አቅርቧል። ማርቆስ ኤልያስና ባልደረቦቹ ማርክ ዛሬ ያስተላልፋሉ። ነገ ሴልታ ቪጎ ከማንቸስተር ዩናይትድ ጋር የሚያደርጉትን ጨዋታ እንደዚሁ ሶፎንያስና ባልደረቦቹ ከምሽቱ 3 ሰዓት ጀምሮ ይዘው ይመጣሉ። አካፋይ ሰዓት ላይ እየደረስን ነው። የክብር ስፖንሰሮቻችንን መልእክት የምንሰማበትን በርካታ ርዕሶችን እያነሳን ወደ እናንተ እንቀርባለን። አንድ text እያየን ነበረ። እንዴት ናችሁ መሴ? ይቺ ቦምብ የምታክል አገር ቦምብ አፈነዳለሁ ብላ አስቦክታ ልትገለን ነው። ይቺ ዓለም ደግሞ ምኗ ይጠፋል በራሷ ጠፍታ እያለቀች ያለን ጉተማ ነው ከባልደራስ በ0909 739። ራሷ ጠፍታ እያለቀች ነው እንደሚለን
99ኛ ናት ዓለም ላይ በስፋቷ ሰሜን ኮሪያ 9ኛ ናት።
90።
ኢትዮጵያ 27ኛ ናት። ስለዚህ ማነጻጸር ይቻላል። አነስ ያለች ናት፣ ትንሽ ናት።
አዎ፣ ትንሽ ናት እኮ።
አዎ።
አዎ፣ ትንጥ እኮ ሀገር ናት። ለምንድን ነው እንዲህ ሰላም ሆነ ያልፈለገችው? ለማንኛውም ከሰሜን ኮሪያ ወጥተን ወደ iPhone 7s አምርተን እንዲሁም ደግሞ አምባሳደር ዶክተር ቶፊቅን አስገብተን በስልክ መስመር ላይ በርካታ ርዕሶችን እያነሳን ወደ እናንተ ቆይታ እያደረግን እንገኛለን። አሁን ደግሞ በቀጥታ ፋሽንና ውበት እኮ ፕሮግራሟ ላይ ኤልሲ ያላነሳችው ስላለ ነው እኛ ቶሎ እንጥለፈውና ወደ እሷ እንዳይሆን ነው። ፀጉር ለመቆረጥ ረጅም ርቀት የተጓዙትን የምናነሳበት ፕሮግራም ኤልሲ the Iron Lady ታቀርብልናለች።
አመሰግናለሁ መሴ። የወንዶች ሴቶችም ናቸው በእርግጥ ጸጉር የሚሰራ ደንበኛቸውን ይፈልጋሉ። ከቦሌ ወይ ጉለሌ የሚቀይሩም ከሆነ ቦሌ ነው ተመልሰው የሚሄዱት አይደል?
አዎ፣ ከቦሌ ጉለሌ ስትይ ግጥም እየመጣች ነው። እሺ፣ እውነት ነው።
ደንበኛቸውን ይፈልጋሉ። ምክንያቱም አንደኛ ጸባያቸውን ያውቃል። የቱ ጋ ወፈር ማለት የቱ ጋ መሳሳት እንዳለበትም ያውቃል። እና ብዙ ሰው ደንበኛውን ይመርጣል። የትም ቢሄድ ሮጦ እዛ ሰው ላይ ይሄዳል። ልክ ነኝ አይደለም?
እውነትሽን ነው። እኔም ልጅ ያለ አሁን ሮሜል ባለፈው ሰርጉን በልታችኋል። ስላበላችሁልኝ አመሰግናለሁ። በምንም አይነት ተአምር ከዛ ቦታ ውጭ አይሄድም። እንዲህ አንተ ምንድን ነው ይህ ምን ፀጉር ዝም ብለህ እኮ እንዲህ በቶንዶ ስም ማዞር ትችላለህ። አይ አይደለም እሱ ያውቋል ይልሃል። እና በምንም አይነት ተአምር ሌላ ቦታ አይቆረጥም። እሱ ለቅሶ ገጥሞት ወይ ሱቁ ተዘግቶ ከሆነ ጺሙ ያድጋል፣ ፀጉሩ ያድጋል እንጂ ሰውየውን ይጠብቃል። ይገርመኛል ትስስራቸው። እንዳልሽው ቤት ቀይሮም ሲሄድ አብሮት ነው የሚሄደው።
አዎ፣ መከተል አለ። ለዚህ ደግሞ ምክንያቱ ጸጉራችን ላይ ያው confidence ጸጉር ላይ ነው ያለው ይባላል መሴ።
በተለይ ለሴቶች ሲሆን፣ ለወንዶችም ሲሆን ግን በአግባቡ ከፊት ቅርጻችን ጋር የጭንቅላታችን ቅርጽ አለ፣ እንደገና ደግሞ እድሜያችንም አለ፣ የእኛም ፍላጎትም አለ።
Okay okay
ስለዚህ ያ ደንበኛችን ያንን የሚያውቀው ስለሆነ ምንም መናገር አይጠበቅብም። ሄደ ቁጭ ብቻ ነው ሀሳብ ውስጥም ብትሆን።
አዎ
ሌላ ሰው ጋር ግን አዲስ ሰው ጋር ብትሄድ በጣም የሚያስቅ ነው ውጤቱ የሚሆነው አንዳንዴ ማለት ነው።
አይደለም?
ሁሌ ላይሆን ይችላል።
አዎ
ስለዚህ ለዛ ነው ሴቶችም ወንዶችም ጸጉርን በተመለከተ ደንበኛ ይፈልጉና ቋሚ ሰው ጋር ሄደው ይቆረጣሉ። እነዚህ ሁለት አውስትራሊያውያን ግን እድሜ ልካቸውን ወይም 24 እና 25 ዓመታቸው ነው። በዚህ እድሜያቸው እያሉ ሌላ ሰው ነበር ሲቆርጣቸው የነበረው። አሁን ደግሞ ሀገር ቀይረን ነው፣ ሰው አይደለም የቀየሩት እነሱ ሀገር ነው የቀየሩት።
okay ይሄ ነው ደስ የሚለው የሞላላቸው።
አዎ
እሺ
ሀገር ቀይረን ነው ጸጉራችንን መቆረጥ የምንፈልገው ብለው ወደ ሰሜን ኮሪያ ሄደዋል።
okay
ለምን ሰሜን ኮሪያ ሄዱ ከተባለ ደግሞ ሀገሪቱ ከጸጉር አቆራረጥ ጋር ተያይዞ ያላት ጥብቅ የሆነ ሕግ ነው።
okay
አንደኛው የ25 ዓመቱ አውስትራሊያዊ ጸጉሩ ረዥም ነው። እንደውም ይሄ የወንዶች የሚያስረዝሙ ጸጉር አለ አይደል? እንደዛ አድርጎ የሚያስይዝ አይነት ጸጉር ያለው ነው። ያኛው መካከለኛ የጸጉር ቁመት ያለው ነው። ሰሜን ኮሪያ ደግሞ እንዲህ አይነት የጸጉር አቆራረጥን አትፈቅድም።
okay
ሴቶች ለምሳሌ 14 አይነት የጸጉር style ነው መቆረጥ የሚችሉት። የትኛውም ጸጉር ቤት ስትሄድ አለ ያ የተለጠፈ።
ሴቶች በቃ
ስለዚህ ምርጫ ከዛ ውጭ ሊሆን አይችልም ማለት ነው።
okay
የ14ቱን አይነት መርጠ ብዙ ጊዜ ያገቡ ሴቶች ከሆኑ ባጭሩ ነው የሚቆረጡት። ያላገቡ ከሆኑ ደግሞ ጸጉራቸውን በረዥሙ መያዝ ይችላሉ። ስለዚህ ረጅምም አጭርም ከሆነ ከ14 ውስጥ ብቻ ነው መምረጥ የሚቻለው። ወንዶቹም በተመሳሳይ ውስን የጸጉር አቆራረጥ style ን እንዲከተሉ ይፈቀዳል። የኪም ጆንግ ኡን አቁም እንትን አይቻልም መቆረጥ። የእሳቸውን style መሰለኝ በጣም ለየት ያለች ናት እኮ፣ እንደ punk ም ነገር ትመስልና አናታቸው ላይ ቁጭ ያለች ናት።
እውነትሽን ነው። አዎ
እንደገና ወደ ዳር ከመሀል ከፈል ከፈል ያደርጓታል።
አዎ አዎ አዎ
ኡን style ትባላለች። እና ማንም መቆረጥ አይቻልም፣ ክልክል ነው፣ በህግ ነው ይሄ። የእሳቸውን style ማንም መቆረጥ አይችልም ማለት ነው።
እንደው ደስ ይላል።
ያው ከቆረክም እጅ ነው የምትሰጠው።
ግን እኔ አሁን እኮ ግራ የገባኝ ኤልሲ፣ ፀጉር ለመቆረጥ ቪዛ መጠየቅስ ምን ይባላል? ወደ ሰሜን ኮሪያ ስትሄጂ የቪዛ ስርዓት አለ እና ለጉብኝት ነው የምትይው መቼም ፀጉር ቆርጥ ነው አትይም።
አዎ አዎ አዎ
ግን ኮሪያ አሁን እኔ ሳስበው እንደኛ አይነት ሰዎችን በደንብ አስተናግዳ ፀጉሯቸውን ቆርጣ የምትወጣበት ሀገር አይመስልም። ሁልጊዜ ወሬዎቹ የሆነ ነገር ድባቡን ጥላሸት የሚቀባባት ነው የሚመስልሽ። እና ቪዛ ለመጠየቅ እስቲ አስቢ፣ ከአውስትራሊያ ሰሜን ኮሪያ፣ በዚህ ላይ ቪዛ process አድርጎ የአውሮፕላን ቆርጦ ፀጉር ለመቆረጥ really really ይልቅ በቁጥጥር ስር ማዋል እነኝን ነበር።
አዎ
ያው ሰላይ ነው ብሎ ደግሞ ይገምታሉ እኮ። እኔ ሰዎቹ በትክክል ለመቆረጥ ነው የሚሄዱት።
አዎ
ግን ያው እንዲህ ለጸጉር ብሎ ሲገባ አሁን እኔ ሰላይ ነው ብዬ ነው የምገምተው እንጂ።
አዎ ብትል ደግሞ ምንም ወንጀል የለውም። ፀጉሩ ሊቆረጥ ነው የመጣው ይህ ሰውዬ ከኬንያ ያልኩኝ ከእንትን ድረስ ከአውስትራሊያ ብለህ ለማለት አሁን እኮ ኤልሲ ያለችው አለ፣ ከቆራጭህ ቤት ይቀይራል።
አውስትራሊያ
Because ህንፃውን የተከራየው ይከራየዋል እንጂ ህንፃውን ሰርቶ ስለማይቆርጥ አንዳንዴ ሳይመቸው የቤት ኪራይ ሲጨምርበት ወይ ደንበኞቹ parking ኡ አልተመቸንም ሲሉት ይቀይራል። አንተም አብረው ትቀይራለህ። አገር መቀየር ከአውስትራሊያ ሰላይ ነው ብሎ ቢፈርድ ምንም ምንም ይሄ
እኮ አሁን ለሚቀጥለው እነሱም አሁን የፈሩት ጉዳይ ይሄ ነው መሰለኝ።
okay
ምክንያቱም ካሜራ መቅረጽ የማይቻልባቸው በጣም ጥብቅ የሆኑ ቦታዎች አሉ። እነሱን ሁሉ ቀርጸዋል። እንደገና የቆረጠቻቸው ሴት ናት እና በጣም ተስማሚ ነው የተቆረጥነው ቁርጥ አሉ። የማንም ብትቆርጣቸው ጥሩ ነው? የኪም ጆንግ ኡንን ቁርጥ ማለት ነው። እሱን ተቆርጠው የአባትና ልጅ የሀገሪቱ መስራች የሚባሉት ኪም ኢል ሱንግ እና የእሳቸው ልጅ ኪም ጆንግ ኢል የዚህኛው አባት ማለት ነው።
አዎ
የሁለቱ ሐውልት አለ እዛ ጋር ቆመው ፎቶ ተነሱ። በማን ነው የሚነሱት? ድብቅ ካሜራ ይዘዋል እነዚህ ልጆች።
እሺ
ጸጉራቸውን ተቆረጡ። ከዛ በኋላ የአባትየውን ወይም የአሁኑን የወጣቱን የጸጉር አቆራረጥ style አድርገው ከአያትና ከአባቱ ጋር ፎቶ ተነሱ ማለት ነው።
okay
በተለያዩ ቦታዎች ላይ ደግሞ የሰሜን ኮሪያን የተለያዩ ነገሮችንም አንስተዋል።
okay
ከወጡ በኋላ ከሀገሪቱ ከወጡ በኋላ ይህንን ነገር ለቀዋል።
እሺ
ልክ መሴ እንዳልከው ሰሜን ኮሪያ የምዕራብ ሚዲያ እንደሚስልልን አይነት ሀገር አይደለችም ነው ያሉት እነሱ። እንግዲህ ሰው የተሻለ አኗኗር አለው። ዝቅተኛ ማህበረሰብም አለ፣ መካከለኛም ከፍተኛም አለ።
እንደ የትኛውም ሀገር ማለት ነው እኮ እሱ።
እንደ የትኛውም ሀገር ነው የሚኖሩት እንጂ እንደምትባለው አይነት ሁሉ ነገር የከፋ አይደለም።
አዎ
ሁሉም ሰው የየዕለት ህይወቱን ነው የሚመራው የሚል አስተያየት ሰጥተዋል። ተመልሰን ሰሜን ኮሪያ መሄድ እንፈልጋለን፣ ግን ህግ ጥሰናል። ይህን ነገር በመልቀቃችን እስር ቤት ስለሆነ መጨረሻችን ወደዛ ተመልሰን አንሄድም።
ሴትዮዋስ የቆረጠችው በሕግ የተከለከለ ቁርጥ የኡንን እኮ ነው የቆረጠቻቸው።
አዎ ነጭ ሸሚዝና ሰማያዊ እንትን ዩኒፎርም ነገር ያደረገች ናት ሴትየዋ ራሱና ያንን ቁርጥ ቆርጣቸዋለች።
እሺ
እንግዲህ ከዝርዝር ውስጥ የሌለ ቁርጥ ነው የቆረጠቻቸው የኪም ጆንግ ኡንን ማለት ነው።
ይሄ ተልእኮ አላቸው ልንገርሽ።
አዎ፣ በነገራችን ላይ ያው ሴትዮዋ ትታሰራለች።
አዎ
እነሱም ሲሄዱ እስር ቤት ነው የሚቆርጡት። እዛ ነው መቆርጣቸው።
ቁርጣቸውን የሚያወይ ባይ
መሴ ከዚህ ቀደም ግን አንድ ፕሮግራም አቅርበን ነበር። በተለይም ደግሞ ገንዘብ ያላቸው ሰዎች ምን በማድረግ ሊያጠፉት ይችላሉ ብለን ስናነሳ ነበር። እቃ ከመግዛት ይልቅ እንደዚህ experience ኦች ላይ ቢያወጧቸው መቼም የማይረሱት ነገር፣ መቼም የማይረሱት ትዝታ ይሆንላቸዋል ብለን አንስተን ነበር። ይህም አንዱ ነው። እንግዲህ ሄደው ጸጉራቸውን ተቆርጠዋል። ይሄ ነገር መቼም የሚረሱት ታሪክ አይደለም። እቃ ቢሆን ኖሮ የሚገዙት የነበረው ምናልባት ያ እቃ ሊያልቅ ይችላል፣ ሊረሱትም የሚችሉበት እድል ይኖራል። እንደዚህ አይነት experience ኦች ላይ ግን ገንዘብን ማዋል እጅግ በጣም ይመከራል ይባላል። እንደዚህ አይነት risk ቦታ ግን በጣም ከባድ ነው።
አዎ ከባድ ነው። ደግሞ ምልህ ለፀጉር ቁርጥ አዎ experience ማድረግ እየሄዱ መጎብኘት ሀገርን፣ ቅርስን፣ ባህልን፣ ቋንቋን መላመድ ደስ ይላል። ግን ለፀጉርህ ብለህ አስበህ ተዘጋጅተህ ponytail ህን ፈተህ ሄደህ ለመቆረጥና እንዲህ አይነት ነገር ለማድረግ really ያው ግን ፀጉር ያድጋል፣ ፋሽን ይለወጣል ነው የሚባለው። እንዲህ እኮ ነው የሚለው አንዳንድ ፀጉር ቤት ፀጉርህን ተቆረጡ አትፍራ፣ ፀጉር ያድጋል፣ ፋሽን ይለወጣል ነው የሚባለው። ገኒ አሁን ፀጉር ቁርጥ ይቺ ናት፣ አይተሻታል። ክብ ናት፣ ድፍት ያለች ናት። የኔ always ክብ afro፣ ምክንያቱ ለማበጠር እንደዚህ እንዲህ እኮ አጥንት እንደሚግጥ ሰው እኮ ነው የምገፋው። በእናትህ አይነጭም እኮ።
አዎ፣ እነዚህ እዚህ የሚመጡ የውጭ ተጫዋቾች አንድ የአፍሪካ አይቻቸው ከናይጄሪያ ምናምን ትራንዚት አድርገው ጸጉራቸውን ሲያበጥሩ ከነጀራቸውን አውልቀው ነው። ለምን ጸጉሩ እንትን ካለ እንደ ሽቦ ነው፣ አይለቅም፣ ይይዛል። እንቅ አድርጎ ነው የሚይዘው እና እሱን ለማውጣት እንትን ታደርጋል። በእርግጥ የኔ ጸጉር እንደዚህ አልነበረም በፊት፣ እንደ ወደፊት ነበረች ድሮ።
አይ በጣም በጣም ድሮም አውቀዋለሁ ሊብሮን እያሳተም በገነነ ልክ ደግሞ የወንድ ልጅ ዞማ ድፍት ያለ ግንባር ላይ ፀጉር የለም። በእውነት እውነቴን ነው የምነግርህ። እኔ ህንድ ጥቁር ህንድ ነበር እኮ የሚሉት እንዲያው
ገበያ ነበር መስተካከሉ መሰለኝ ድሮ። በቤት 1 ብር ይሰጥሃል፣ በ10 ሳንቲ ገበያ ላይ ትስተካከላለህ። ገበያ ላይ ድንጋይ ላይ ነው የምትቀመጠው። ይሄ ቶንዶስ ምናምን ነገር የለም፣ በመቀስ ብቻ ነው። ሰውየው ሲጋራ እያጨሰ ነው አስታውሰዋለሁ። ሲጋራ እያጨሰ ነው እንትን የሚያደርገው፣ ግስላ ነው የሚያጨሰው እና እንትኑ ምልጥ ነው የሚያደርገው እና እዚች ጋር የሚያስቀርልህ ነገር አለ።
ቁንጮ ቁንጮ ትባላለህ።
አዎ፣ እና ሲጋራ እያጨሰ እንትኑ አመዱ አናቴ ላይ እንትን ሲል እንዴት ያቃጥላል መሰለህ፣ እንደ ቦርድ ተነስተህ መብረር።
አዎ እየተከታተላችሁን ስለሆነ ከልብ እናመሰግናለን። መልእክቶችን ሰምተን።